ታሳሪዎችን ወደ አስፈሪነት የቀየረው አደገኛው ምርምር። እንደ አውሮፓውያን አቆጣጠር በ1940ዎቹ የሶቪየት ተመራማሪዎች አንድ ምርምር ለማድረግ ወሰኑ። ለምርምራቸው ይጠቅሙናል ያሉትን አምስት የፖለቲካ እስረኞች በመውሰድ ለ30 ቀን በተዘጋጀ ክፍል ውስጥ እንዲቆለፍባቸው አደረጉ። ስለምንድን ነው ምርምር እንዲያደርጉ የፈለጉት? እስረኞቹስ ለምንድን ነው ወደ አስፈሪነት የተቀየሩት? ይህ ምርምር በተሳካ ሁኔታ ካለቀ እስረኞቹ በነፃ እንደሚለቀቁ ቃል ተገብቶላቸዋል። ምርምሩ አንድ ሰው ለ30 ቀናት ባይተኛ ምን ይፈጠራል የሚል ነበር። እስረኞቹ እንዳይተኙ ያሉበት ክፍል ውስጥ በአየር የሚለቀቅ ጋዝ በመርጨት እንዳይተኙ በማድረግ ነበር። በመጀመሪያው ቀናት ሁሉም ነገር የተለመደ ይመስላል። ነገሮች መለወጥ የጀመሩት ከአምስተኛው ቀን ጀምሮ ነበር። በእስረኞቹ ላይ የጭንቀትና የፍርሃት ምልክቶች መታየት ጀመሩ። እርስ በርሳቸው መነጋገር አቆሙ። ከዘጠነኛው ቀን ጀምሮ ነገሮች የባሰ መለዋወጥ ጀመሩ። ከእስረኞቹ ውስጥ ሁለቱ በእልፍኙ ዙሪያ መሮጥ ጀመሩ። በመቀጠል የድምፅ ጅማታቸው እስኪበጠስ ድረስ በጣም ይጮሁ ጀመር። ጩኸቱ ግን በድንገት ቆመ። ከዛም የሚያስፈራ ዝምታ በክፍል ውስጥ ሰፈነ። ተመራማሪዎቹ ሁኔታው ልክ ስላልመሰላቸው በሩን ለመክፈት ወሰኑ። በድንገት ከክፍሉ ውስጥ መውጣት አልፈልግም የሚል ድምፅ መሰማት ጀመረ። በ15ኛው ቀን ክፍሉ ተከፈተ። ነገር ግን ውጤቱ በጣም አሰቃቂ ነበር። ከእስረኞቹ መካከል አንዱ ሞቷል። የቀሩት አራቱ ሰውነታቸው ተቆራርጦ የራሳቸውን ስጋ የበሉ ይመስላሉ። ያሉበትን ክፍል ለቀው ለመውጣት ፍቃደኛ አልነበሩም። በጉልበት ከክፍሉ ወጥተው ወደ ሕክምና ለመውሰድ ቢሞከርም ከዚህ በፊት የማይታወቅ ጉልበት ታይቶባቸው ነበር። በዚህ ግብግብ መሃል ጡንቻዎቻቸውና አጥንቶቻቸው እስከ መጎዳት ድረስ ተደርሶ ነበር። በሕክምና ወቅት ላይ በነበሩበት ወቅት በራሳቸው ላይ እንደዚህ አይነት ነገር ለምን አደረጋችሁ ተብለው ሲጠየቁ ነቅቼ መኖር አለብኝ የሚል ተመሳሳይ መልስ ነበር የሰጡት። ከክፍሉ ከወጡም በኋላ በሕይወት የተረፉት ሶስቱ እስረኞች ከፍተኛ ጥንካሬ፣ አደንዛዥ እጾችንና ማስታገሻዎችን ለመቋቋም በሚያስደንቅ ሁኔታ ገዳይ ጉዳት ከደረሰባቸው በኋላ እንኳን በሕይወት የመቆየት ችሎታና ነቅተው የመቆየት ከፍተኛ ፍላጎት አላቸው። ከዚህ በኋላ በማንኛውም አጋጣሚ እንቅልፍ ከወሰዳቸው እንደሚሞቱ ተመራማሪዎቹ አረጋግጠዋል። የተቀሩትን ሶስቱን ወደ ነበሩበት ክፍል ለመመለስ በማዘጋጀት ላይ ሳሉ የጥናቱ ተቆጣጣሪ የሶስቱም እስረኞች አእምሯቸው ከጥቅም ውጪ መሆኑን መሞቱን ነገራቸው። በዚህ መሃል አንዱ ታሳሪ እንቅልፍ ወሰደውና በዛው ሕይወቱ አለፈ። አንደኛው ታሳሪ ደግሞ ሳይንቲስቱ ተኩሶ ገደለው። የመጨረሻውን ታሳሪ ተኩሶ ከመግደሉ በፊት ማን እንደሆነ ጠየቀው። እሱም ራሱን በእያንዳንዱ ሰው አእምሮ ውስጥ የሚኖርና በእንቅልፍ ቁጥጥር ስር ያለ መሆኑን ይነግረዋል። ብዙም ሳይቆይ ተመራማሪው በጥይት ተኩሶ ገደለው። እናም የትኛውንም የሙከራ አሻራ ማጥፋት ጀመረ።